ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ በዛሬው ቆይታችን የምንመለከተው ወንድማችሁን ዲያቆን ዘላለም ታዬ ያስተማረንን ትምህርት እንመለከታለን። ብዙዎቻችንን የሚያነቃ፣ የሚያበረታ፣ የሚያጠነክር ቪዲዮ ነውና ተረጋግታችሁ ለማዳመጥ ሞክሩ። በቀጥታ ወደ ቪዲዮአችን እንሄዳለን።
መዝፈን፣ መጨፈር ወዘተ ተርፈ እኮ ነውር እኮ ነው፣ ኃጢአት ነው። የእግዚአብሔርን መንግስት የማያስወርስ ነገር ነው። ግን ኃጢአት የሆነውን መልካም ስም ሰጠነው እኛ። ዛሬም በሕይወታችን በቅድስና ለመኖር የከበደን ኃጢአት መሆኑን እያወቅን ጠንቅቀን ጠንቅቀን ግን መልካም ስም እንሰጠዋለን ለምንሰራው ነገር። ለድሃና ለችግረኛና ለምስኪን የሚራራ ንዑድ ክቡር ነው ይላል ልበ አምላክ ዳዊት መዝሙር 40 ላይ። መስገብገባችንን ግን እኛ ለድሃ ለመስጠታችንን ቁጠባ ነው እንለዋለን ብሎ ነገር የለም። መስገብገብ እና መቆጠብ፣ አለመስጠት ንፉግነትና ለነገ ደግሞ ምን አደርጋለሁ ብሎ ማሰብ በጣም ነው የሚለያዩት። በፍጹም። እንዲያውም ክርስቲያናዊ የሆነው የቁጠባ መንገድ ይላል ቅዱስ ዮሐንስ አፈወርቅ በመሬት መስጠት ነው ይላል። ለምን? የቅዱስ ቶማስ ዜና ገድሉ ላይ የተጻፈ ታሪክ አለ። አንድ ንጉስ ለቅዱስ ቶማስ ቤተ መንግስት እንዲሰራለት ብዙ መሬት፣ ብዙ ወርቅ፣ ሀብት ንብረት ሰጠውና መንግስት የምትሆን ትልቅ ቦታ አዳራሽ ሰርተህ ጠብቀኛል። ቅዱስ ቶማስ ከንጉሱ የተቀበለውን ገንዘብ እየሄደ ለሚያገኘው የኔ ቢጤ በሙሉ በስመ እግዚአብሔር እያለ ይሰጠዋል። የተሰጠው ቀነ ቀጠሮ ሲደርስ ንጉሱም የምገባበት ቤተ መንግስት አለኝ ብሎ ሲመጣ ደኑ ሳይመነጠር አንዲትም ቅጠል ሳትረግፍ አገኘ። ቶማስን አንገቱ ላይ አንቆ ገንዘቤን ትፋ አለው። ገንዘቤን አምጣ፣ የት ነው የደበቅከው? ቤተ መንግስት ስራልኝ ብዬ አንጻለሁ ብለህ ስትናገር ብሰማ ብሰጥህ የት ነው ገንዘቤን ያረከው አለ። ቅዱስ ቶማስ ወዲያውኑ ወደ እግዚአብሔር ምሪት አደረገ፣ ጸሎት አደረገ። እሱም ያነቀው ንጉስ የታነቀውም ቅዱስ ቶማስ ወደ ላይ ወደ ሰማያት ወጡ። በሰማይ ሰፋፊ የሆኑ አዳራሽን የእግዚአብሔር መልአክ አሳየው። ተደንቆ ያ ንጉስ ቶማስን ጠየቀው፣ ይሄ አዳራሽ የማን ነው አለው። ይሄ አዳራሽ አንተ ነው አለው። እንዴት ማለት አለው። የሰጠኸኝን አንዲቷን ገንዘብ እታች ላለ ለተቸገረ ሰው ስሰጥ በላይ ለአንተ አንድ ጡብ እግዚአብሔር እያስቀመጠ ነበር አለው። አሁን ግን እኛ ስንኖር የምንሰራውን ኃጢአትና የምናደርገውን ክፉ ነገር መልካም ስም ስለምንሰጠው በቅድስና ሕይወት ለመኖር እኛ አንችልም። አንድ ሁለተኛ፣ በቅድስና መኖር እኛ የከበደን ሌላ መልካም ምግባር ትይዛለህ በሚል ሰበብ የያዙትን ማጥፋት በሚል ምክንያት ዲያብሎስ ስለሚያታልለን ነው። ሰይጣን በጣም ረቂቅ የሆነ ተዋጊ ነው። በነገራችን ላይ ሰው በቅድስና ሕይወት እንዳይኖር ኃጢአትን ማሰራት በጣም የሞተውና የወረደው የወረደው ተግባሩ ነው። በጣም የሞተው፣ እውነቴን የምላችሁ በጣም ሰው ለዛ ነው ቅዱስ ዮሐንስ አፈወርቅ ምን ይላል? እውነተኛ ለሰይጣን የተሸነፈ ሰው ኃጢአትን የሰራ ሳይሆን ተስፋ የቆረጠ ሰው ነው ይላል። ኃጢአትን ማሰራት ለሰይጣን በጣም ቀላል ነገሩ ነው። በጣም ተራ የሆነ ፈተናው ነው። ተስፋ ማስቆረጥ ሲችል ግን በጣም ድል አድርጓል። ሰው ኃጢአት ሰርቶ መነሳት ይችላል። ተስፋ ሲቆርጥ ግን በፍጹም ሊነሳም አይችልም። ምን ማለት ነው? ሌላ መልካም ምግባር ትይዛለህ በሚል ሰበብ የያዙትን ማስጠፋት። ምሳሌ አንድ ሰው ለምሳሌ ትሁት ነው ልበላችሁ። በጣም ትሁት ነው፣ እጅግ በጣም ጎበዝ፣ ትህትና የገባው ማለት ነው። ሰይጣን ትሁት የሆነን ሰው በትዕቢት መጀመሪያ ይጥለው። ምን ያደርገዋል መሰላችሁ? ያለውን ትህትና ሊያሳጣበት የሚችል ምክንያት ነው የሚሰጠው። ሰይጣን አስፈላጊ ከሆነ በነገራችን ላይ ሰው ያለውን ቅድስና እንዳይኖር ብቻ ሳይሆን እንዲያጣውም ጭምር መጽሐፍ ቅዱስ ጠቅሶ ራሱ ሊሟገት ይችላል። ይሄ እኛ ያመጣነው እንዳይመስላችሁ። በነገራችን ላይ የማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስን የቤተ መቅደሱ አናት ላይ አስወጥቶት ራስህን ጣል መላእክቱ ከእግር በታች ይጠብቁሃል ብሎ የጠቀሰው እኮ የመዝሙረ ዳዊት መዝሙር 90 ጥቅስ ነው። ጥቅስ ጠቅሶ ነው ክርስቶስን የፈተነው። ሰይጣን አስፈላጊ ከሆነ ለራሱ የሚመቸውን ጥቅስ እንደሚጠቅሰው ሰውን ያለውን መልካም ነገር ለማሳጣት ከፈለገ የሚጠቅመውን ጥቅስ እንዳያስታውስና ወደሚፈልገው መስመር የሚመሩትን ነገሮች እንዲያደርግ ያደርገዋል። ትህትና ያለውን ሰው ምን ያደርገዋል መሰላችሁ? ትሁት የሆነ ሰው ዝም ያለ የተረጋጋ፣ ማውራት ባለበት ቦታ የሚያወራ ሰው ነው። እንዲህ አይነቱን ሰው ትህትናውን ሊያስጥለው ሲፈልግ ዲያብሎስና ከቅድስና ሊያስወጣው ከፈለገ ምንድን ነው የሚያደርገው መሰላችሁ? መጀመሪያ ትሁት ሆኖ ሰው ጥፋት ሲያጠፋ ያሳየዋል። ትሁት ስለሆነ የዛን ሰው ድክመቱን ሲመለከት አዝኖ ሊጸልይለት ሲል እንዴ ለምን ትጸልይለታለህ? ያጠፋው እኮ ጥፋት ልክ አይደለም፣ መናገር አለብህ ይለዋል።
መናገር አለብህ የሚለውን ሲናገር ጥቅስ ይጠቅስለታል። መቆጣት አለብህ ብሎ ጥቅስ ጠቅሶ ያስረዳዋል። ግን ጥቅሱን ሲጠቅስለት የሚቀጣውን ሰውና የሚቆጣውን ሰው አለምልሞ መገሰጽ እንዳለበት የሚለውን ክፍል ያስረሳዋል። ለእግዚአብሔር ሕግ መቆም አለብኝ ብሎ ሲያጠፋ ያየውን ሰው ለመገሰጽ ብሎ የሚቆጣውን ቁጣ እንዲናደድ ያደርገውና ትሁት የነበረውን ሰው ቁጡ ያደርገው። ያለውን ትህትና ያሳጣው ለእግዚአብሔር ቀናኢ እሆናለሁ ብሎ ሕጉን ለማስከበር በሚል ነው። ስንት ሰው ቅድስናውን በዚህ አጣ አታውቁም? ቤተ መቅደስ ውስጥ እንኳን አሁን በመሀሌት ታዩታላችሁ። ለቤተ ክርስቲያኒቷ ሕግና ለቤተ መቅደሱ ክብር እንጠነቀቃለን ብለው ብዙ ነፍሳትን የሚያጠፉ ሰዎች አሉ። አባቶች እንኳን ተዉ እያሉ እየተናገሩ የማይሰሙ ያላቸውን ለእግዚአብሔር ፍቅርና የቤተ መቅደሱን ቀናኢነት ለማጠየቅ ብለው ነገር ግን ክፉ የሚያደርጉ። ይሄንን እውነቴን እኮ ነው የምነግራችሁ። የሚጠቅስለት ጥቅስ እንደዚህ እያለ ነው። የቤት ቅናት በላኝ ይለዋል። እየሰማችሁ ነው። የቤት ቅናት በላኝ። እንዴ ክርስቶስ እኮ ጅራፍ አንስቶ ሻጮች ለዋጮችን እያባረረ አስወጥቷል ይላል። ውሸት። ክርስቶስ ሻጭ ለዋጭ አላባረረም። ከብት ነው ያባረረው። ከብቱን ነው ያባረረው። በከብቱ መባረር ውስጥ ምን እንዲያውቁ ነው? እኒህን ከብቶች እንዳባረርኩኝ እናንተንም ላስወጣችሁ እችላለሁ። ያቆየዋችሁ ከብቶቹ እንደወጡት እንዳንወጣ ብላችሁ ንስሐ እንድትገቡ ነው ለማለት ነው። ይሄን ግን እንድታስታውስ አይፈቅድልህም። ጅራፍ አንስቶ አባረረ የሚለውን ለማድረግ ነው። ቅድስና ሕይወት ለመኖር የከበደ ለኛ ለዚህ ነው። ሶስተኛው ጥርጣሬን ይተከልብናል። ለምሳሌ ንስሐን የሚገባ አንድ ሰው በቅድስና ሕይወት የሚያመላልሰው አንዱ ምስጢር ንስሐ መግባት ነው። እና ንስሐ ሲገባ እንዲጠራጠር ያደርገዋል። ኃጢአቴን እውነት ይፋቅልኛል፣ እግዚአብሔር ይሄንን ይቅር ይለኛል ይላል። በደንብ ነው ይቅር የሚልህ። ምሳሌ የውዳሴ ማርያም አሁን የምንገባበት ጾም ላይ የሰኞን ሁሌም ስሙ። አንዲት ሴት ኃጢአቷን በደብተር እየጻፈች አስታውሳችሁ ታሪኩን? ለቅዱስ ኤፍሬም ሶርያዊ ኃጢአቷን ጽፋ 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 ጨርሳ ሄደችና ለቅዱስ ባስልዮስ ኃጢአቴን ይቅር በልልኝ ብላ ሰጠችው። አይ ልጄ ቅዱስ ኤፍሬም ነው እንጂ እኔ በምን አቅቶኝ አለ። ቅዱሳን የሌላውን ትህትናና የሌላውን አቅም ይናገራሉ እንጂ የራሳቸውን ስለማያወሩ ስለማይናገሩ። ወደ ቅዱስ ኤፍሬም ስትሄድ አረ በፍጹም ወደ ቅዱስ ባስልዮስ ሂጂ አላት። አሁንም ሄደች፣ ተመልሳ መጣች። ቅዱስ ኤፍሬም ጋር ስትመጣ ግን አሁን ስትመለሽና ስትሄጂ ግን እሱ አርፎ ሰውነቱን ተሸክሞ ሊቀብሩት ሲሉ ታገኘዋለች። ሳትጠራጠሪ የጻፍሽውን ኃጢአትሽን እዛው በድኑ ላይ ስጋው ላይ አስቀምጪ ይፋቅልሻል አለ። አምና ሄደች። ሄዳ አስቀመጠችው፣ ተፋቀላት ከአንዲት ኃጢአት በቀር። ያችም ኃጢአት የተፋቀችው ቅዱስ ባስልዮስ ሊያስፍቅላት የማይችል ስለሆነ አይደለም። ቅዱስ ኤፍሬም የቅዱስ ባስልዮስን ክብር እንደገለጠ ሁሉ ባስልዮስም የቅዱስ ኤፍሬም ክብር እንዲታወቅና ያቺ የቀረችውን ኃጢአት ደግሞ ማን እንዲያስተሰርይ ነው? ቅዱስ ኤፍሬም እንዲያስተሰርይ እኮ ነው። አያችሁት? እንኳን ካህናተ ቤተ ክርስቲያን ቆመው እግዚአብሔር ይፍታህ ብለው ቀርቶ ሙተው እንኳን በሬሳ ሳጥን ተጭነው ስልጣናቸው አይሞትን ፍጹም ሰማያዊን ያስተሰርያል። ግን ያጠራጥራል በቅድስና ሕይወት እንዳትኖር። አይ ንስሐ ስትገባ ባይቀበልህስ እያለ ይናገራል። መልካም ምግባራት ያላቸውን ቦታዎች ወይም መልካም ምግባራት ያለ ቦታቸውን እንዲጠቀሙ በማድረግ ለምሳሌ ይሄም በጣም በልባችሁ ሰሌዳ ጻፉልኝ አደራ፣ የሁላችን ችግር ስለሆነ ነው። ኃጢአት ሰርተን ንስሐ መግባት ሲጠበቅብን በሌላ ብዙ መልካም ነገሮች እንድንዋጥ ያደርገናል ሰይጣን። ብልሃት እኮ ነው በነገራችን ላይ ያልገባን ይሆናል እንጂ ንስሐ የሚጠበቅባት ነፍስ እንደሆነች እኮ ይታወቃል። ሰይጣን ግን ንስሐ ከምትገባ ይልቅ ሌላ የጽድቅ ስራ እየተንጎዳጎደች እንድታደርግ ያደርጋታል። ሞኝን እንዳትሆኑ ክርስቲያኖች፣ ሺህ ዓመት ከምናደርገው ሌላ ነገር ንስሐ መግባትን እናስቀድም። ሰይጣን ግን አያችሁት፣ መልካም ነገርን ያለ ቦታው እንድትጠቀም ያደርጋል። ካህናተ ቤተ ክርስቲያንን ስትታይ ወይም እነሱን ስትመለከት ሄደ ንስሐ ከመግባት ይልቅ ነገ ዝክር ነው ወጥ ላምጣ ትላለህ። ከወጡ ይልቅ ያንተ ነፍስ ይበልጣል። ሄደ እንጀራ ላምጣ ትላለህ። ከእንጀራ ይልቅ ያንተ ነፍስ ይበልጣል። እግዚአብሔር የሚበላው የሚጠጣው ነገር ቢኖር ያንተን የምታነባውን እንባና የተሰበረውን ልብህን ነው እንጂ የምታመጣውን ወጥና የምታመጣውን እንጀራ ብቻ አይደለም። ይሄ በደንብ መታወቅ አለበት። ብልህነት ስለጎደለን ነው ክርስቲያኖች ቅድስና ሕይወትን ለመኖር እኛም እያቃተን ያለው ሁላችን። መልካም ምግባርን ያለ ቦታው እንድንጠቀም ያደርገናል። ንስሐ መግባት ነው ከሁላችን የሚጠበቀው። ማረኝ ብለን ማልቀስ ነው ከኛ የሚጠበቀው። ነገር ግን አይ ብገኝም እኮ ጉባኤ በቂ ነው እንላለን። ጉባኤ መገኘት ጥሩ ነው።
በደንብ ጥሩ ነው። ምንም የሚናቅና የሚተች ነገር ኖሮበት አይደለም። ግን እንዳንሞኝ ትልቁ ጉዳይ ንስሐ መግባትና የቅዱስ ስጋውና የክቡር ደሙ ክብር ላይ መድረስ ነው። ይህን እግዚአብሔር ለሁላችን ያርግልን። ሌላኛው ደግሞ የሰይጣን ትልቁ ለቅድስና ሕይወት እንዳንኖር የሚያደርገን ፈተና በጥቅሉ ማወቅ ያለብን ነገር ቢኖር የተራዘመና ዝግ ያለ አቀራረብ ነው የሚከተለው። ሰይጣን ሁሌ ፈጣን እንዳይመስላችሁ። በነገራችን ላይ ክርስቲያኖች ፈጣን አይደለም። ፈጣን አይደለም ስላችሁ በፍጥነት ሰዎችን አያጠቃም ለማለት አይደለም። አንዳንዴ ኃጢአትን የምንሰራው ከቅድስና ጎዳና የምንወጣው ሰከን ብለን ጉዳዮቻችንን ባለማሰባችን እና ብዙ ሰው ተቻኩሎ የሆነ ነገር ሲሰራ ማን አሳሳተኝ ነው። ዝግ ብሎ ሲሰራ ሰይጣን አያሳስትም አይደለ? ቀስ ብሎ ሲያሰራ መንፈስ ቅዱስ ነው። እንዳንሳሳት ሰይጣን ቶሎ ለኃጢአት እንደሚያቻኩለው ሁሉ ቀስ ብሎ ማሰራት ይችላል። ምሳሌ እራሱ ተግሳጽ ለኩሉ ያለው ልበ አምላክ ዳዊት፣ እራሱ ልበ አምላክ ዳዊት የምታስታውሱ ከሆነ በልጅነቱ ነው ለንግስና የተቀባው። ተቀባ። እሱ በነበረበት ጊዜ ላይ ግን ሳኦል ራሱ ደግሞ ንጉስ ነበረ። እየሰማችሁ ነው? አልደከማችሁም አይደል? ጨርሰናል። እችን ብለን አባታችን ይቀጥሉልናል። ዳዊት በሕይወት እያለ ነው ሳኦል የተቀባው። ስለዚህ ሳኦል በጣም ይቀናበትና እንዲሁም ይጸየፈውና በጣም አድርጎ ይጠላው ነበር። በተለይ ደግሞ እሱ ሊያሸንፈው ያልቻለውን ጎልያድን ሲጥለው ዳዊት በጣም ተበሳጨ፣ በቃ ተናደደ። ዕለት ዕለት ሊገለው ይፈልግ ነበር። እና የሚገርማችሁ ዳዊት እንደ ሳኦል የማይተኛ ሊገለው የሚፈልገው ጠላት አለ። እንደ ሳኦል በጣም ከባድ የሆነ ጠላት። እና ዳዊት በሕይወቱ በጣም ብዙ ጥፋቶችን እንዲያጠፋና በጣም ክፉ ነገሮችን እንዲያደርግ ያደረገውን ሲናገር ምን ይላል መሰላችሁ? አባታችን ቅዱስ ባስልዮስ ዳዊትን በዝሙት ለመጣል ቤርሳቤህን ማየት አልተጠበቀበትም ይላል። እየሰማችሁ ነው። ዳዊትን በዝሙት የጣለው ሰይጣን ከጦር ግንባር ሲያስቀረውና ድሎትና ቅንጦት ላይ ሲያስቀምጠው ነው አሉ። ምን ማለት መሰላችሁ? ውጊያ ላይ ዳዊት ቤርሳቤህን ያየባት ቀን ላይ ከውጊያ ቀርቶ ነበር እና ከውጊያ አስቀረው፣ ድሎትና ቅንጦት ላይ እንዲኖር አደረገው። እንደ ነገስታት ተከብሮ አብረው ያሉት ሰዎች በደንብ አድርገው እንዲንከባከቡት አደረገ። ይሄንን ሲያደርግ በቅንጦት ሲያዘናጋው ቆሞ በደንብ አድርጎ ስለ ኃጢአቱ ልብ አድርጎ ማሰብና ማስታወስ የሚችልበትን ሕሊና ከነሳው በኋላ በላይ በሰገነቱ ላይ ሲመላለስ ቤርሳቤህን እንዲመለከት አደረገው። ለቤርሳቤህ ከዝሙት መውደቁ የዛች ቀን አይደለችም ተጠያቂዋ። ያኔ መጀመሪያ ላይ ከጦር የቀረባት ያቺ ቀን ላይ ናት። ሰይጣን እንዲህ ነው። አንተ ሊጥልህ ከፈለገ ወዲያውኑ አይጥልህም፣ ከቅድስና ያስወጣሃል። ዘለግ ያለ ጉዞ ነው የሚወስድህ፣ እንዴት እንደምትወድቅ እንዴት እንደምትሄድ ሳታውቀው። ለዛ እኮ ነው አበው ሲናገሩ ውሃ ሲወስድ ምን እያደረገ ነው ይባላል። ሰይጣንም እንዲሁ ነው። ሲወስድህ እያሳሳቀህ ነው። ከቅድስና ሲያወጣ እያሳሳቀህ ነው። ቁም ነገር እየሰራህ እንደሆነ እንዲሰማህ አድርጎ፣ ጥሩ ነገር እያደረግክ እንደሆነ እንድታውቀው አድርጎ። ለዛ ነው እኮ ክርስቲያኖች ቅድስና የማይኖር ህይወት ስለሆነ አይደለም። ቅዱሳን ግን ኖረውታል በደንብ አድርገው እግዚአብሔር ለሰጠው ቃል ታማኝ ሆነው ተገኝተዋል። ጌታ ምንድን ያላቸው? ማንም በእኔ የሚያምን ቢኖር ከኔ የተሻለውን ከኔ የሚበልጠውን ያደርጋል አለ። እውነት እነሱ እኮ እሱንም የሚያደርጉት የበለጠውን ነገር በራሱ ኃይል እኮ ነው። ግን እግዚአብሔር እንዴት ትሁት እንደሆነ አያችሁት? ከኔ የሚበልጠውን ያደርጋሉ አለ። ምሳሌ ክርስቶስ በሕይወት እያለ ተጽፎ ያገኘ ነው ሙት ሲያስነሳ ሶስት ነው። ስንት አልኳችሁ? ሶስት። አቡነ ገብረ መንፈስ ቅዱስ 70 ሙት አስነስተዋል። ገብታችሁ ተአምራቸውን አንብቡ በደንብ አድርጋችሁ። ሕፃናት እየተጫወቱ ነው ይላል ተአምራቸው ላይ። አቡነ ገብረ መንፈስ ቅዱስ እናታቸው አንዲት ልጅ ማለት ነው። እናታቸው የጻድቁን ዝክር ይዘክሩ ነበር እና ያቺ ልጅ ከሌሎች 70 ሕፃናት ጋር አብረው ሲጫወቱ ይጫወቱበት የነበረው ዋሻ ተደረመሰና ሞቱ። ሞተው ቤተሰቦቻቸው ግን በጣም አድርገው ሲጨነቁ ከነሱ ልጆች ከሞቱት መካከል ተደርምሶባቸው ያቺ አንዲት ልጅ ብቻ ተርፋ ተገኘች። አንዲት ልጅ ብቻ ተርፋ ተገኘች እና በጣም አዝና እናትየዋ ነበረች። ስታያት በጣም ደስ አላት። በጣም ልጇ ስለተረፈችላት፣ ልብ ብላችሁ ስሙ። ልጇ ስለተረፈችላት በጣም ደስ አላት። ከዛ በኋላ እንዴት ነው የተረፍሽው አለቻት። እና ምን አለቻት? ሁላችንም በሞትን ጊዜ ላይ ወደ እግዚአብሔር ዙፋን ስንወጣ አንድ ጻድቅ የሆኑ ነጭ ጢም ያላቸው ትልቅ ሽማግሌ መጥተው እቺማ እኮ ዝክሬን የምትዘክር ልጅ እናት ናት እና ልጅ ናት፣ ስለዚህ መመለስ አለባት ብለው እኔን እጄን ይዘው መለሱኝ አለች። ስሙ በደንብ። ይሄንን ሲሰሙ ሰዎቹ ዙሪያው ላይ ያሉት በሙሉ በጣም ተደነቁ። አሃ ስለዚህ የጻድቁን ዝክር መዘከር አለብን አሉ። ልጆቻቸው እንዲነሱ አይደለም፣ ለካ ዋጋ እንዳለው እንዲያውቁት ነው። ታዲያ አቡነ ገብረ መንፈስ ቅዱስ እነዚህ ሰዎች ልጆቻቸውን ያጡትን የእሳቸውን ዝክር ለመፋጠን ሲሉ ከ3 ቀን በኋላ 70ውንም ነው ያስነሱላቸው። 70ውንም ሕፃናት አስነሱላቸው። ምን ለማለት ተፈልጎ መሰላችሁ? ከዚህ የሚበልጥ ታደርጋለህ ያለው እግዚአብሔርን ለሚያምነው ድንቅ ነገር እንዲያደርግ ያደርግለታል በሱ ኃይል። ሌላስ ለቅዱሳኑ እግዚአብሔር ምን አለ መሰላችሁ? ስጋን የሚገድሉትን ነው እንጂ ነፍሳችሁን ሊያጠፉ የማይችሉትን አትፍሯቸዋል። እውነት ነው። ሰማዕታት ሞትን እያዩ እየተሽቀዳደሙ የሚገቡት ሞትን ስለማይፈሩት ብቻ እኮ አይደለም። ሞት በጣም ያስፈራል። ምን ጥርጥር አለው? የሚገሏቸው ሰዎች እኮ ጨካኝ ናቸው። ምን ጥርጥር አለው? ግን ልብ ብላችሁ ስሙ። ጨካኞች ምንም ጨካኞች ቢሆኑ ፈሪዎች ናቸው። ጻድቃን ደግሞ ምንም እየተነዱ ቢታረዱ ጀግኖች ናቸው። ምንም ጥርጥር የለውም። ይሄ በቅድስና ሕይወት ስንኖር ለዓለም ነው እንጂ ሞኝ የምንመስለው እንደኛ ጀግኖች ማንም ሊኖር አይችልም። ዓለም ላልቀራት ኃጢአተኛ ኃጢአት የምንጨምርላት ማን ሆነን ነው? ይሄንም ጥሩ ማሳያ አለ። ነገ የምናከብራቸው ብርሃናት ዓለም ጴጥሮስ ወጳውሎስ ምንድን ያለው? ቅዱስ ያሬድ በድጓው ላይ እኮ ሲያመሰግን ይናገራል። ጴጥሮስ ለጳውሎስ እንዲህ አለው፣ አትፍራ፣ ለምን ትፈራለህ? ሞትን እኮ ሁለተኛ ጊዜ አንሞትም አለው። አዎ እውነት ነው። በስጋ ቢገሏቸው ነው እንጂ ነፍሳቸውን እንደማይነኩት ያውቃላ። ጻድቃን ከኛ የተለዩት በዛ ነው። ከኛ የተለዩት ለዛ ነው። ክርስቲያኖች ልብ ብላችሁ ስሙኝ፣ እውነቴን እንደምላችሁ እንደው ሌላው ቢረሳችሁ ይሄን አትርሱት። አሁን የምላችሁን ነገር ለዚህች ዓለም ብትኖሩ የምትሰጣችሁ መቃብር ነው። ለክርስቶስ ብትኖሩ ግን ከሞት በኋላ ሕይወት ይሰጣችኋል። ለዚህች ዓለም ብትደክሙላት ይሄው መቃብር ውስጥ ነው የምትከታችሁ። ሌላ ምንም ክብር አትሰጣችሁም። ምንም። ለእግዚአብሔር ግን ብትኖሩ ከሞት በኋላ ሕይወት ይሰጣችኋል። በደንብ አድርጉ። እግዚአብሔር እንዲህ አይነት አምላክ ስለሆነ ነው። ለዛ ነው ቅዱስ ዳዊት ምን አለ? ምስክሮች ድንቅ ናቸው፣ ነፍሴን ፈለገቻቸው አለ መዝሙር 118 ላይ። እውነቱን ነው። የእግዚአብሔር ምስክሮች ሰማዕታት፣ ጻድቃን፣ ደናግላን፣ መነኮሳት ድንቅ ናቸው። ነፍሳችን ትፈልጋቸዋለች። የባለፈው ሳምንት እንዲህ ብዙ አልነበራችሁም። በእርግጥ አባታችን ሲያስተምሩ መጨረሻ ላይ ምን አሉ መሰላችሁ? በእግዚአብሔር ቤት ልበ አምላክ ዳዊት እንዲህ አለ አለ እንዲህ አለ አሉ። በእግዚአብሔር አደባባዮችን መጣል ዘንድ መረጥኩኝ እኮ አለ ብለው የአቡነ ተክለ ሃይማኖትን ገድል ሲያስተምሩ ነው። ትዝ ይላችኋል አይላችሁም? እሺ፣ ብቻ አባታችን ያሉት ከጀርባችን ያሉት አስተዳዳሪያችን ማለት ነው። እና እውነት ነው፣ የእግዚአብሔር አደባባዮች ለመጣል የሚናፈቁ ናቸው። እውነት ከጻድቃን እግዚአብሔር ማረፊያ አድርጎ ከመረጣቸው ደጅ መውደቅ በጣም ደስ የሚል ነገር ነው። እና እውነት ነፍሳችን የምትጠማው እኛ ክርስቲያኖች እሱን ነው። መኖር ቢያቅተን የኖሩትን ማክበር አይከብደንም። መኖር ቢከብደን ኖረው ያሳዩንን ቅዱሳን ከፍ ከፍ ማድረግ አይሰቀንም። በደንብ አድርገን የምናደርገው በደንብ አድርገን ደግሞ በዚህም አትፈሩ። እኛ ክርስቲያን ሆነን ለመታየት አንቻል እንጂ ክርስቲያን ሆነው የኖሩትንማ ከፍ ነው የምናደርገው። እነሱ በመኖራቸው እኮ ነው ወንጌል ራሱ ፍሬ እንዳለው የታወቀው። እውነት ጌታ ወንጌል ላይ ሲያስተምር የተናገረው ነገር በሙሉ ትርጉሞቹ እኮ እነሱ ናቸው። ሌላ ማን አለ? ዓይንን ብትሳስት አውጥተህ ጣላት። ሁለት ዓይን ኖሮ ሲኦል ከምትወርድ አንድ ዓይን ኖሮ የእግዚአብሔርን መንግስት ብትወርስ ይሻላል አለ። ስምዖን ጫማ ሰፊው እኮ አረገው ይሄን። ግመል በመርፌ ቀዳዳ ብታልፍ ይቀላል ባለጸጋ ወደ እግዚአብሔር መንግስት ከሚገባ አለ። እውነት ነው። ታዲዮስ አረገው እኮ ይሄን። የሰናፍጭ ቅንጣት ታክል እምነት ካለ ይህን ተራራ ከዚህ ተነስተ ወዲያ ሂድ ብትለው ይሄዳል አለ። እውነት ነው። ስምዖን ጫማ ሰፊው ይህንን አደረገው። እንዴ ይሄ ገርማችኋል እንዴ? ተራራን በእምነት ማፍለስ ተራ ነገር ነው። ተራራን የሚያፈልሰውን አምላክ እኮ በማህፀኗ ያሳደረችም እናት አለች። ቅድስናማ በደንብ ነው የሚኖረው፣ እኛ መኖር አቃተን እንጂ። እና እውነት ትምህርቱን እንደ እውቀት አድርገነው ብቻ እንዳንሄድ ክርስቲያኖች፣ ይቆጨን፣ ይከንክነን፣ ውስጣችንን ይብላን። ቃለ እግዚአብሔር ያልኖርንበት ዘመን እሱን ፈልገን እኛን እየፈለገን እሱ ሲንከራተት የነበረበትን ዘመን ይብቃን። በቃ እውነት እስኪ ዛሬ እንኳን ለመጀመር የምንሞክረው የቅድስና ሕይወት ይኑረን። ይህን እውነት እግዚአብሔር አምላካችን ይርዳን። አምላከ ተክለ ሃይማኖትም ይለመኑን። ወስብሐት ለእግዚአብሔር።
እንግዲህ ውድ ቤተሰቦቼ እንዳዳመጣችሁት ነው። በዛሬው ቆይታችን ይህንን ቪዲዮ ለማየት ሞክረናል። ምክንያቱም ሁሌም ቢሆን እንማራለን፣ ሁሌም ቢሆን ራሳችንን እንፈትሻለን። በሕይወታችን በኑሯችን ውስጥ የጎደሉ ነገሮቻችንን በቃለ እግዚአብሔር በወንጌል እየሞላን ጉዟችንን እንቀጥላለን። ስለዚህ ውድ ቤተሰቦቼ እያንዳንዱን ቃለ እግዚአብሔር፣ ወንጌል፣ ቪዲዮ፣ እያንዳንዱ ትምህርት እያዳምጥን በሰርክ ጉባኤ በየትኛውም ነገር በምንሳተፋቸው ጉዳዮች ላይ እየተሳተፍን ራሳችንን ዘወትር ልናስተካከል ይገባል። የክርስትና ሕይወት በአንድ ጊዜ የሚስተካከል አይደለም። እየወደቅን እየተነሳን በየጊዜው በምናደርጋቸው ጉዟችን ውስጥ እያስተካከለን ራሳችንን እየቀየርን እያበረተን የምንሄደው ጉዞ እንጂ። ስለዚህ ሁላችንም እንደዚህ አይነት ነገሮችን ልንለማመድ ይገባልና ላስተማረን ለመከረን ለወንድማችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ የምናፈራ እንድንሆን እግዚአብሔር አምላካችን ሁላችንንም ያግዘን። እንበርታ፣ እንጠንክር። ይህንን ቪዲዮ ለወዳጅ ለጓደኛ፣ ለቤተሰብ share ማድረጋችንን እንዳንረሳ። በተለይም በተለይም የመናፍስትን ውጊያ አንሰማም አናዳምጥም ለሚሉ ለብዙዎቹ እንዲደርስ አድርጉ። ምክንያቱም ዛሬ ብዙ ሰዎች ይቀልዳሉ፣ ግን ዲያብሎስ በተለያየ መንገድ እየፈተነን ይገኛል። ወንድማችን ደግሞ አሁን ያስተማረን ዲያብሎስ እኛን እንዴት አድርጎ እንደሚፈትነን በግልጽ ያስተማረበት ነውና በእውነት ቃለ ሕይወት ያሰማልን ብለናል። ሁላችንንም እግዚአብሔር አምላካችን ፍሬ የምናፈራ እንድንሆን እግዚአብሔር አምላካችን ይርዳን። ይቆየን። አሜን።